እሺ ውድ የቻናላችን ተከታታዮች፣ በዛሬው ክፍላችን በክፍል 5 ደግሞ የአማርኛ ዲቃላ ፊደላት ወይም ደግሞ ዲቃላ ሆሄያት ይዘንላችሁ መጥተናል። እንደሚከተለው እናቀርብላችኋለን። ተከታተሉ። እሺ፣ የሀ ስምንተኛ ፊደል ብለን የምንጠራት ወይም ደግሞ ዲቃላ ሆሄያት ብለን የምንጠራት ኋ፣ ይኸው ቅርጿ ደግሞ ይችን ትመስላለች ማለት ነው። ኋ። የለ ደግሞ ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት እችን ትመስላለች ቅርጿ። ስናነባት ደግሞ ሏ ብለን እናነባታለን። የሐመሩ ሐ የሁለተኛዋ ሀ ሐመሩ ሐ ደግሞ ይችን ትመስላለች። ስናነበው ኋ ብለን እናነባታለን ማለት ነው። የመ ደግሞ ይኸው ይችን ትመስላለች። ቅርጿ ልክ እንዲህ አይነት ቅርጽ አላት። ስናነባት ደግሞ ሟ ብለን እናነባታለን። የሰ ደግሞ ሷ፣ ቅርጿ ይችን ትመስላለች። እች ደግሞ የረ ነች። የረ ስናነባት ሯ ብለን ነው የምናነባት። ቅርጿም ይችን ትመስላለች። የሰ ሰ የሁለት አይነት ሰ ነው ያለ። ይኸው ሷ በቅርጽ ይለያያሉ እንጂ በድምፅ ተመሳሳይ ናቸው ማለት ነው። ሷ። የሸ ደግሞ የሸ ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት ብለን የምንጠራት ሿ ብለን እንጠራታለን። ይኸው እቺ ደግሞ የቀ ነች። ቅርጿ ይችን ትመስላለች። ስናነባት ደግሞ ቋ ብለን ነው የምናነባት። የበ ደግሞ ይኸው ይቻት ስናነባት ቧ ብለን ነው የምናነባት። ይቺ ደግሞ የተ ነች። የተ ስምንተኛ ፊደል ወይም ደግሞ የተ ዲቃላ ሆሄያት ብለን የምንጠራት ይቺ ነች። ቷ ብለን ነው የምናነባት። የቸ ደግሞ ይኸው ይቻት ማለት ነው። ስናነባት ቻንም ይችን ቿ ብለን እናነባታለን። እቺ ደግሞ የነ ነች። ነ የነ ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት ብለን የምንጠራት ይቺ ናት። ኗ ብለን ነው የምናነባት። እቺ ደግሞ የኘ ነች። ስናነባትም ኟ ብለን ነው የምናነባት። እቺ ደግሞ የዠ ስምንተኛ ፊደል ወይም ዲቃላ ሆሄያት ደግሞ እችን ትመስላለች ቅርጿ። ስናነባት ደግሞ ዧ ብለን ነው የምናነባት ማለት ነው። እዚህ ጋር ደግሞ የደ ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት ያው ቅርጿን በደንብ ይዋት ይችን ትመስላለች። ዷ ብለን ነው የምናነባት። ዷ። እቺ ደግሞ ጀ ናት። የጀ ስምንተኛ ፊደል ወይም ዲቃላ ሆሄያት ጇ ብለን ነው የምናነባት። ጇ። እቺ ደግሞ የገ ስምንተኛ ፊደል ነች ወይም ደግሞ ዲቃላ ሆሄያት ነች። ጓ ብለን ነው የምናነባት። እቺ ደግሞ የጠ ስምንተኛ ፊደል ወይም ደግሞ ዲቃላ ሆሄያት ብለን የምናነባት ጧ ብለን ነው የምናነባት። እቺ ደግሞ የጨ ነች። ስናነባትም ጯ ብለን እናነባታለን። እቺ ደግሞ የጰ ስናነባትም ጳ ብለን ነው የምናነባት። እቺ ደግሞ የጸ ስምንተኛ ፊደል ወይም ዲቃላ ሆሄያት ናት። ጿ ብለን ነው የምናነባት። ጿ። እቺ ደግሞ የፈ ነች። እቺ ደግሞ ፏ ብለን ነው የምናነባት። እሺ፣ ይቺ የጸ ጸ እቺ ጸና እቺ ተመሳሳይ ናቸው። እቺ ጰና እቺ ጧና እቺ ጧ ተመሳሳይ። ለምን ተመሳሳይ ሆኑ? የጸሎቱ ጸና የአይኑ ጸ ዲቃላ ፊደላት ወይም ስምንተኛ ፊደላት ተመሳሳይ ናቸው ማለት ነው። ለዛ ነው ተመሳሳይ የሆኑት። እሺ፣ ይቺ ደግሞ ጳ ብለን ነው የምናነባት። ይቺ ደግሞ ኋ። ይቺ ኋ የሀሌታው ሀ እና የሶስተኛዋ ሀ የመጨረሻ ወይም ስምንተኛ ፊደል ዲቃላ ሆሄያት ብለን የምንጠራቸው ተመሳሳይ ናቸው። ለዛ ነው። ይሄ ደግሞ ኋ ብለን ነው የምናነባት። ኋ። እቺ ደግሞ ዋ ብለን ነው የምናነባት። የቨናት ዋ ብለን ነው የምናነባት። እሺ፣ ዛሬ የዲቃላ የአማርኛ ዲቃላ ሆሄያት ወይም ደግሞ ስምንተኛ ፊደሎች የሚባሉትን እነዚህን ይመስላሉ። ዲቃላ ስንል ከምንባቡ እንደምንረዳው ያው ከፊደሉ ውስጥ ከምድቡ ውጭ የሆነ ነገር ግን ተጨማሪ ሌላ ፊደል እንደማለት ነው። ለዛሬ ይዘንላችሁ የመጣን ይህን ይመስላል። በሚቀጥለው ደግሞ በሌላ ክፍል እስከምንገናኝ መልካም ጊዜ። በኦንላይን መማር የምትፈልጉ በስልክ ባለው ስልክ ስር ባለው ስልክ ደውሉልን። በቦቲም በዋትሳፕ እና በቴሌግራም መማር በኢሞ መከታተል ትችላላችሁ። ለዛሬው በዚህ አበቃን። መልካም ጊዜ ተመኘንላችሁ።